ሰላም ሰላም፣ እንዴት ናችሁ? የዩቱቤ ተከታታዮች ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እኔ አንድ መልእክት አለኝ። በእውነት ነው የምላችሁ። ምክንያቱም እኛ አረብ ሀገር ስንሰራ ደልቶን ተመችቶን አይደለም። ምክንያቱም እኛ እዚህ ጋር ስንሰራ ብዙ ችግር አለብን። መዳሞቻችን ሊሆን ይችላል፣ ከቤተሰብ ያለው ጭንቀት ሊሆን ይችላል። እጅግ በጣም ብዙ ነገር አለብን ማለት ነው። ለዚህም እዚህ ሰርተሽ ምስጋና የለም እና በጣም ከባድ ነው። እዛ ደግሞ አገር ቤት ደግሞ ስታስቢ፣ የአገር ቤቱን ነገር ስናስብ ሁሉም ጋር ከባድ ነገር አለ ማለት ነው። ምክንያቱም ምንድን ነው፣ እዚህ ያለው ሰርተሽ እንዳልሰራሽ፣ ደክመሽ እንዳልደከመሽ ልክ እንደ አህያ ነገር የሚያስቡ መዳሞች አሉ ማለት ነው። ምክንያቱም ብሰሪ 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 በቃ ውይ ደከማት፣ ውይ ደከማቸው፣ እነሱም እንደኛ ሰዎች ናቸው ብለው አያስቡም ማለት ነው። ምክንያቱም እኛን የሚያስቡት ልክ በቃ ደሞዝ ስለከፈሉን ብቻ እንደ ምን ልበላችሁ በቃ እንደ አህያ ነገር የሚያስቡ መዳሞች አሉ ማለት ነው። እኛ በቃ አንድ የመጡት ለስራ ነው፣ መስራት አለባቸው እንጂ እረፍት እንደሚያስፈልገን፣ ህይወት እንዳለን ሀገራችን ላይ የማያስቡ መዳሞች አሉ ማለት ነው። ስለዚህ እንደዛ አይነት መዳም ስላሉ እኛ ደግሞ ራሳችንን ተጠንቅቀን እንስራ እላለሁ። ምክንያቱም አሁን ደግሞ ሮመዳን ወቅት ነው፣ ስራ ይበዛል እያንዳንዳችን ቤት ማለት ነው። ለዛ እኛ ምን ማድረግ አለብን? መጀመሪያ ራሳችንን መጠበቅ አለብን ማለት ነው። እኛ ራሳችን ካልጠበቅነ እኛ ማንም መጥቶ እንትን የሚጠብቀልን ነገር የለም፣ የእኛን ህይወት ማለት ነው። ምግብ ሰሪ ልንሆን እንችላለን። ስለዚህ ያንን የምንሰራውን ምግብ ስንሰራ ያው ሙስሊም ከሆናችሁ ግዴታም መጾማችሁ አይቀርም፣ ያው ትጾማላችሁ ማለት ነው። የማትጾሙ ልጆች ደግሞ ምን ማድረግ አለባችሁ? መጠቀም ያለባችሁን ነገር እየተጠቀማችሁ ስሩ። ምክንያቱም መጠቀም ስላችሁ ምንድን ነው? መብላት ያለባችሁ መጠጣት ያለባችሁን እየበላችሁ እየጠጣችሁ ስሩ ማለት ነው። ለምን ከባድ ነው ስራው። አንድ ነገር ብቻ አይሰራም፣ ሁለት ነገር ብቻ አይሰራም። አራት፣ አምስት፣ ስድስት፣ ዘጠኝ፣ 10 አይነት ከዛም በላይ እንደየቤቱ ይለያያል ማለት ነው። ብዙ አይነት ይሰራል። ለዛ እኛ ደግሞ ምንድን ነው መስራታችን ግዴታ ነው። አትስሩ ማለት አይደለም፣ ስሩ። ግን ስትሰሩ ጥንቃቄ ውሰዱ። ለስራችሁ ብቻ ደፋ ደፋ ስትሉ ራሳችሁን እንዳትጎዱ ላለው። ምክንያቱም እናንተ ስትኖሩ ነው ሁሉም ነገር። እናንተ ከሌላችሁ ምንም ነገር የለም። እኛ ስንኖር ነው ሁሉም ነገር የሚኖረው። የኢትዮጵያ ቤተሰብ ራሱ የሚኖረው እኛ ስንኖር ነው፣ እውነት ለመናገር ማለት ነው። ምክንያቱም ስንቶቹ ናቸው ከቤተሰብ ቤተሰብ ከልጅ እየጠበቀ የሚኖረው? አውሶ አውሶ በአሁኑ ሰዓት፣ አውሶ አሁን በአሁኑ ሰዓት ትንሽ ወደዚህ ወጣ ያለ ልጅ ያለው ሰው ነው እንጂ ትንሽ ደህና የሚኖረው፣ ከባድ ነው ኑሮ ማለት ነው። ለዛ እናንተ ህይወታችሁን እየተጠነቀቃችሁ ስሩ ማለት ነው። አንዳንድ መዳሞች አሉ ደግሞ ማለት ነው፣ እኛ ከጾምነ እናንተ ለምንድን ነው የምትበሉ የሚሉ ሊኖሩ ይችላሉ፣ አይጠፉም። የኔ መዳም እንኳን እንደዛ አትልም። በነገራችን ላይ ሁላችንም ክርስቲያን ነን። እዚህ ቤት ያለነው ሰራተኞች እንደምንበላም ታውቃለች። ግን አንዳንድ ቤት እኔ ከዚህ በፊት የነበርኩበት ቤት ገጥሞኛል። እኛ ጾመናል፣ መጾም አለብሽ ወይም ደግሞ በቃ መጾም ሳይሆን አትብይ እንዴ። እኔ በምን እዳይ ነው ሳልበላ የምሰራው? ምክንያቱም ወይ ጾመኛ ሆኜ ከፈጣሪ ጋር አልተገናኘሁበት፣ ወይ በልቼ ራሴን እንኳን አልጠገምኩበት።
ግራ ግቢት እስከሚለኝ ነበርና አሁንም እንደዚህ አይነት መዳሞች ስለሚኖሩ ማለት ነው ተጠንቀቁ ልላችሁ ነው የምፈልገው። እንዴት መሰላችሁ? አስቸጋሪ ነው ብቻ በአጠቃላይ ማለት ነው። ምክንያቱም አንዳንድ መዳሞች በጣም ከባድ መዳሞች ስላሉ ብቻ ለራሳችሁ ራሳችሁ ወቁበት። አሲርም ሊሆን ይችላል፣ ምግብም ሊሆን ይችላል። ማታ የሚተራርፈውን ነገር ወስዳችሁ ኩሽናችሁ ቁጭ አድርጋችሁ መቼም ለራሳችሁ ሰርታችሁ አትበሉ። ምክንያቱም አንደኛ ሰዓቱ ሳይደርስ ምግብ ብትሰሩ ሸተተን ለማን ነው ይባላል። ሁለተኛ ነገር ደግሞ ስራውም ራሱ ለራሳችሁ ምግብ ለመስራት ጊዜ አይሰጣችሁም። ምክንያት እቃ ማጠብ አለ፣ ማታ ሲበሉበት ያደሩት እሱን ሲጨርሱ ቤት ማጽዳት አለ። እሱ ሲጨረስ ደግሞ ተነስቶ ደግሞ የማታውን ምግብ ማዘጋጀት አለ። ሰዓት ሲደርስ መስራት አለ። በጣም ከባድ ነው ማለት ነው። ለዛ እናንተ ማታ ከሚተራረፈው የምትፈልጉትን ነገሮች አስቀምጣችሁ ቢያንስ እንኳን እቃችሁን እጥብጥብ አድርጋችሁ ከጨረሳችሁ በኋላ ቁርሳችሁን ብሊት አድርጋችሁ ስራችሁን ስሩ። እውነቴን ነው የምላችሁ፣ ሆዳችሁ ከሞላ ትችሉታላችሁ። እውነት እኔ እንጃ፣ እኔ ራብ አልችልም። በእውነት እውነት ለመናገር ራብ አልወድም ማለት ነው። ብዙ መብላት ሳይሆን አለ አይደለ እንዲርበኝ ግን አልወድም በነገራችን ላይ ማለት ነው። አንዳንድ ሰዎች ደግሞ በዚህ መሀል ጨጓራ የሚያማችሁ ልጆች ይኖራል። እኔ እግዚአብሔር ይመስገን እስካሁን ደህና ነኝ። ከዚህ በኋላ ያለውንም እሱ ይጠብቀኝ። ጨጓራ የሚያማችሁ ልጆች ሊኖር ይችላል እና ስራዬ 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 ይችን ልጨርስ ያችኛዋን ይችኛዋን ስትሉ ማለት ነው ጨጓራችሁ ይጎዳል። እሱ ከተጎዳ በኋላ ደግሞ እሱን ለመመለስ እጅግ በጣም ብዙ ዋጋ ትከፍላላችሁ ማለት ነው። ለዛ ምንድነው አስቀድማችሁ መጠንቀቅ፣ በሽታ ላይ ከመውደቃችሁ በፊት ተጠንቅቃችሁ ራሳችሁን አውቃችሁ ስራችሁን ስሩ። ላለው እህቶቼ በመዳም ቤት ያላችሁ፣ ምክንያቱም አገር ቤት ያለ ሰው ያው ኑሮው ካልሆነ በቀር የሚያስቸግረው ማንም ለምን በላሽ ብሎ የሚቆጣው ሰው ስለሌለ ችግር የለበትም ከኑሮ ውድነት ውጭ በስተቀር ማለት ነው። እዚህ ግን ያው እናውቃለን በየቤቱ ጥሩ መዳሞች እንዳሉ መጥፎ መዳሞች ስላሉ እንደዛ እያደረጋችሁ ተጠንቀቁ እና ከመዳም ቤት ያለው ይሄ ነው እላችኋለሁ። እንደገና ደግሞ ወደ ኢትዮጵያ ስንመጣ ምንድን ነው ብዙ አይነት ቤተሰብ አለ። ሁልጊዜ ብቻ ለእኛ ስጭነ ልጃችን ደከማት እስኪ አሁንስ ነይና ረፊ ማይል ብዙ ቤተሰብ አለ ማለት ነው። የእውነት ነው የምላችሁ ብዙ እና ብዙ ቤተሰብ ስላለ ሁልጊዜ ለእነሱ ብቻ መኖር ይከብዳል ማለት ነው። አንዳንዴ ለራሳችሁም ለራሳችንም መኖር አለብን። ምክንያቱም እኛ እንደዛ ብለን ካልኖርነ እኛ ለራሳችን ምክንያቱም እኛ ነን የምናውቀው እዚህ ያለውን ድካማችን ማለት ነው። ማንም አያውቅልንም። አሁን ኢትዮጵያ ያለ ሰው ስለ ብሩ እንጂ ስለ አንቺ ድካም ብዙ የማይረዳ ቤተሰብ አለ። ብዙ ይብን ጊዜሽ እንኳን አልፎ ማለት ነው። ጊዜሽ እንኳን አልፎ እረ ልጃችን ጊዜው አለፈ እስኪ መታ ትውለድ ታግባ ማይል ቤተሰብ አለ። ብዙ ቤተሰብ እንግዲህ እኔ የሚያጋጥመኝን ከጓደኞቼም እኔ ከራሴ ባያጋጥመኝም ከጓደኞቼ ሊሆን ይችላል ከሌላም ከሌላም ሰው እየሰማው ነው ማለት ነው። በእርግጥ እኔ እንደዚህ አይነት ነገር ቤተሰብ አይደለም ያለኝ፣ ያው የራሴ የሆነ ቤተሰብ ስለሆነ እንደዛ የሚለኝ የለም። ግን ከጓደኞቼ ከአንዳንድ ልጆች በአካል ከማውቃቸውም በስልክም ከማውቃቸው የምሰማው ነገር አለና እስኪ ዛሬ ነይ 10 አመት ሆነሽ 8 አመት ሆነሽ ዛሬ የራስሽን ህይወት ኑሪ የማይል ቤተሰብ አለ። ሁልጊዜ ብቻ ለኛ ሙሊልን፣ ሁልጊዜ ብቻ ለኛ ስጭነ ብቻ የሚል ቤተሰብ አለ ማለት ነው። ያንን ደግሞ እናንተ ምንድነው ማድረግ ያለባችሁ? ለራሳችሁ ለቤተሰብ አትርዱ አለልም እንዴ፣ በቤተሰብ ቀልድ የለም ማለቴ የተወሰነች ነገር ረድታችሁ የተወሰነ ነገር ደግሞ ለራሳችሁ ግን እንደዛ ስታረጉ ጊዜው ከባድ ነው ማለት ነው። በከሌ በወንድሜ ስም፣ በእናቴ ስም፣ በአጎቴ ስም፣ በአባቴ ስም አስቀምጣለሁ ማለት ይሄ ዘበት ነው። ጊዜው ከባድ ሆኗል።
እንደው ከቻላችሁ በተለይ እንትን አስወጥታችሁ የመጣችሁ ልጆች ካላችሁ፣ book ከፍታችሁ የመጣችሁ ልጆች ካላችሁ በ book ኣችሁ ካስገባችሁ ነው እንጂ እነሱን አስገቡልን ካላችሁ ምንም ጥቅም የለውም ማለት ነው። ከባድ ነው የሚሆነው። እንዴት ነው አንዳንዶቹ አስገባን እያሉ ብሩን ሳያስገቡ አስገብተናል ብለው receipt ኡን አሳይተው አንቺ እሰየው ተመስገን ይሄን ያክል ማክ አስገቡልኝ እያልሽ ከ3 ወርም ከወርም ከ2 ወርም በምትልኪ ሰዓት ይሄን ያክል ገብቶልኛል እያልሽ አገር ሰላም ነው ብለሽ ትቀመጫለሽ። እንግዲህ እሱ የ3ም አመት ኑሪ፣ 4ም አመት ኑሪ፣ 10ም አመት ኑሪ አንቺ ይሄን ያክል ብር ይኖረኛል ብለሽ ገምተሽ ትሄጃለሽ ማለት ነው። ምክንያቱም receipt ኡን ሲያሳዩሽ እውነት ይመስልሻል፣ ተቀምጦልኛል ብለሽ ታስቢያለሽ ማለት ነው። ከዛም በኋላ ግን ኢትዮጵያ ስትሄድ ያልሽው እንዳልሽው ሆኖ ስታገኝ እጅግ በጣም እጅግ በጣም ዋጋ የሚያስከፍል ቤተሰብ አለ ማለት ነው። በዚህ ጉዳይ ራሳችሁ እወቁበት ማለት ነው። እና እህቶቼ ወንድሞቼም አንዳንድ ትኖራላችሁ፣ ይሄን ነገር የምታዳምጡኝ ካላችሁ በውስጣችሁ ይዛችሁ ማድረግ ያለባችሁ ለራሳችሁ እወቁ። እና የዛሬ መልእክቴ እንደዚህ ነው እላችኋለሁ። በተረፈ እወዳችኋለሁ። ቆይ አሁን ቁርሴን ስበላ ደግሞ አሳያችኋለሁ። እሺ፣ መዳም ቤት አንዳንዴ ምን ሰርታችሁ መብላት እንዳለባችሁ፣ ምክንያቱም እናንተ እንደዛ አድርጋችሁ ለራሳችሁ ካልተጠቀማችሁ ማንም ለእናንተ የሚያስብ የለም። በመዳም ቤት ያላችሁ ልጆች ትንሽ ጠብቁኝ እሺ። ለቁርስ እንዴት እንዴት ማዘጋጀት እንዳለብን አሳያችኋለሁ። ልግባና ወደ ኩሽናዬ ከዛ በኋላ አሳያችኋለሁ ማለት ነው። ያው እንግዲህ ልሰራ ነው። ይሄን ታውቃላችሁ። እንዲህ ካረጋችሁ በኋላ ፍሬውን እንዳለ ታወጣላችሁ።
አሁን ደግሞ ይሄንን እንፈጫለን። አቮካዶ ካለ እጅግ በጣም አሪፍ ነው። እኔ አሁን አቮካዶ ስለሌለ ሎሚ እጠቀማለሁ እኔ። ስኳር እንግዲህ እንደ ፍላጎታችሁ። እኔ ብዙም ስኳር አልወድም። ያው እንደምታዩኝ ወፍራም አይደለሁ፣ ስኳር ብዙም አልወድም። ያው ትንሽዬ ያችሁ ግማሽ ናት። ከዛኛው ላይ እንደውም አላደረኩም ማለት ነው። እንግዲህ እያያችሁ ነው እንዴት እንደምሰራ። ስፕሪስ ግን ማድረግ ከፈለጋችሁ ከአንድ ላይ መፍጨት ትችላላችሁ። እኔ ቆይ ለከለሩ ለማሳየት ፈልጌ ነው እንጂ ስፕሪስ ማለት አንድ ላይ ሁሉንም መፍጨት ማድረግ እችላለሁ። ግን ከለሩን ላሳያችሁ እንዴት እንደሚያምር። እዚህ ጋር ደግሞ እኔ ቢንቶ አለኝ። አሁንም ሎሚ አስፈላጊ ከሆነ እንደዚህ በላይ መጨመር ትችላላችሁ። ያው ጓደኞች ጭማቂ እንደዚህ ሰርታችሁ፣ ጭማቂ ነው፣ እንደዚህ ሰርታችሁ መጠቀም ትችላላችሁ። መዳም ቤት fruit አይጠፋምና እንደዚህ ተጠቀሙ እላችኋለሁ። ምክንያቱም ስራ የሚሰራ ሰው ፈሳሽ ነገር ያስፈልገዋል፣ አትክልት ነገሮች ያስፈልገዋል። በተለይ እንደኔ አትክልት ዝም ብላችሁ መብላት የማትወዱ ከሆነ፣ እኔ አትክልት ይሄን ያክል አይደለም፣ ዝም ብዬ አልደፍርም፣ እበላለሁ፣ አልወድም ሳይሆን ግን ብዙ ድፍረት የለኝም ማለት ነው። እንደዚህ ሳረገው ግን ድፍረት አለኝ፣ እጠጣለሁ ማለት ነው። ሩዝ ከምትበሉ ልቅስ በተለይ fruit ያለበት ቤት ከሆነ እንደዚህ ተጠቀሙ። ለሰውነታችሁ እጅግ በጣም ጥሩ ነው እላችኋለሁ። በተለይ መዳም ቤት ለምትሰሩ ልጆች እውነቴን ነው የምላችሁ፣ ቀልድ እንዳይመስላችሁ። ሰው ቤት የሚሰራ ሰው ራሱን ነው እንጂ ራሱ ማስተካከል ያለበት። መዳምሽ ተነስታ ይሄን ብይ ይሄን ጠጭ ስለማትልሽ ለራሳችሁ እያንዳንዳችሁ፣ እከሌ ሴት ወንድ እያልኩ አይደለም፣ ለራሳችሁ ራሳችሁ ወቁ። ምክንያቱም አንዳንድ ወንድ ልጆችም ትኖራላችሁ ስራ የምትሰሩ፣ ምዝራ ሊሆን ይችላል፣ የተለያየ ቦታ ልትሰሩ ትችላላችሁ ማለት ነው። ስለዚህ እንዲህ አድርጋችሁ ብትጠቀሙ ለራሳችሁ በጣም አሪፍ ነው። በተለይ አሁን ሙቀቱ እንግዲህ ከዚህ ጀምሮ እያለ እያለ over ነው የምመጣው። የአረብ ሀገር ሙቀት ታውቃላችሁ። የተለያየ ሀገር ብትሆኑም እንደየተለያየ ሀገር የተለያየ አየር አለው። ስለዚህ ግን እዚህ እኛ ጋር ዱባይ እጅግ በጣም ሙቀቱ high ነው። ነፍስ ውጭ ነፍስ ግቢ የሚደርስበት ጊዜ አለ። የእውነት ነው የምላችሁ፣ እጅግ በጣም ጊዜ ከባድ የሚደርስበት ጊዜ አለ፣ ሙቀቱ ማለት ነው። በዛን ሰዓት ሩዝ ከምትበሉ ከምታበዙ ልቅስ እንዲህ እንዲህ ነገር ተጠቀሙ ላለው። በተረፈ የዩቱብ ተከታታዮች እወዳችኋለሁ። እናንተም ደግሞ አስተያየት እንደምትሰጡኝ ተስፋ አደርጋለሁ። Share፣ like፣ subscribe እንደምታደርጉኝ ተስፋ አለኝ። አበረታቱኝ ውዶች እየላችኋለሁ ስወዳችሁ። ምክንያቱም እኛ ለእኛ ካልተጋገዝን ያደጉት መጥተው ወደ ታች ዝቅ ብለው እኛን አያግዙንም ወይም ደግሞ ይዘውን ወደ ላይ አይዘልቁም ማለት ነው። እኛው ታች ያለነው ተደጋግፈን እንደግ። በተረፈ የዛሬው መልእክቴ ይሄንን ይመስላል። ምን ልበላችሁ ሌላ? እወዳችኋለሁ፣ እወዳችኋለሁ። ሰላማችሁ ባላችሁበት ብዝት ይበልልን። ኢትዮጵያ ሀገራችን ደግሞ ሰላም ሰላም ያርግልን፣ ሰላሟን ያምጣልን። ሀገራችን ሰላም ስትሆን ነውና የኛም አይምሮ የሚረጋጋው። ሀገራችን ሰላም ያርግልን። እንደ ድሮ በሰላም በደስታ የምንኖርበት ጊዜ ፈጣሪ በቅርብ ጊዜ ያምጣልን ብዬ የእኔ ምኞቴ ነው። እናንተም ደግሞ ይሄን ምኞታችሁን ለሀገራችሁ እንደምትመኙ አውቃለሁ። ሁላችሁም መቼም ማንም ቢሆን ለሀገሩ ክፉ ያስባል ብዬ አላስብም። እውቀት ማነስ ደግሞ እንደ ፖለቲከኞቹ ካልሆኑ በስተቀር ማንም ኢትዮጵያዊ ለሀገሩ ክፉ ያስባል ብዬ እኔ በበኩሌ አላስብም። ጥሩ ነገር እንደምትመኙላት አውቃለሁ። አሁንም አሁንም ለሀገራችን ጥሩ ነገር እንመኝ፣ ጸሎት እናድርግ። ሁላችሁም ሙስሊሞቹም ክርስቲያኖቹም ሁላችንም ላይ አሁን ወቅት የጦም ወቅት ነውና በተቻለን መጠን ስለ ጾምነ ስላልጾምነ አይደለም ዱዓ የሚደርሰው፣ ውስጣችን ንጹህ አድርገን ከጸለይነ ጸሎት ይደርሳልና እህትና ወንድሞቼ እንጸልይ ለሀገራችን፣ ሀገራችን ሰላም እንድትሆን ብዬ መልእክቴን አስተላልፋለሁ። Bye bye፣ ወዳችኋለሁ።